ጠዋት ላይ ጠይቀን ከሰዓት ላይ 100 ብር ጨምሯል፣ 100 ብር ጨምሯል። እንደዚህ አይነት ልዩነት አለው። አሁን ግን በአንዴው ነው፣ በሳምንት ውስጥ ነው ከ570 ወደ 850 ምናምን የገባው እና በጣም ከባድ ነው።
ከአገር ላይ ጠፍቷል። ሚዲያ ምን እየሰራችሁ ነው እናንተ? እውነት ይሄንን ከህዝብ ተቀብላችሁ አንድ መፍትሄ መስጠት አለባችሁ። ንግድ እና ኢንዱስትሪ ምን እየሰራ ነው አሁን? ለምንድን ነው እየዞሩ ክትትል የማያረጉት? እኛ በጣም ኑሮ መሮናል። እውነቴን ነው የምልሽ።
በዚህ ወር ውስጥ 6.6 ሚሊዮን የሚጠጋ ምርት በተጨማሪነት የዚህ ሀገር ውስጥ የሚመረተው ምርት ለ palm oil በከተማችን ስርጭት ስራ የተጀመረበት ካለፉት ከሐሙስ ጀምሮ ለከተማችን እየቀረበበት ያለው ሁኔታ እንዳለ ማየት እንችላለን።
ከሰሞኑ የተስተዋለውን የዘይት አቅርቦት እጥረት ለመቅረፍ የአዲስ አበባ ከተማ ንግድ ቢሮ እየሰራ ያለውን ስራ አስመልክቶ የሰጠው ማብራሪያ ነበር። ይህንንም ተከትሎ ፋና ቴሌቪዥን በተወሰኑ የሸማች ህብረት ስራ ማህበራት ቅኝት አድርጓል። ቅኝት ካደረግንባቸው የሸማች ህብረት ስራ ማህበራት መካከል በየካ ክፍለ ከተማ ወረዳ 11 እና አራዳ ክፍለ ከተማ ወረዳ 6 የሸማች ህብረት ስራ ማህበራት የዘይት ምርቱ እንዳልደረሰ ተመልክተናል። በእነዚህ የሸማች ህብረት ስራ ማህበራት ስር ደግሞ 15 ሱቆች ይገኛሉ።
ስንሄድ ለግማሹ ሰጡና ግማሹን የለም ዘይት አልቋል አሉ፣ ጠዋት ላይ ማለት ነው። ከዛ እንደገና ትንሽ መጣ ተባለ፣ ለተወሰነ ሰው ተሰጠ። የተሰጠው እስከ 6 ሰዓት ነው። ከ6 ሰዓት በኋላ ደግሞ የለም አልቋል ዘይት ብለው ሰውን መለሱት።
መጥቷል። ወዲያው ግን ተጠቃሚው አልደረሰንም።
11 ሰዓት ነው የተሰለፍኩት። 11 ሰዓት ተሰልፌ ወደ 250 ሰው ተሰልፎ 250 ሰው አንድ ነገር ሳያገኝ ወደ ቤቱ ገብቷል።
አቅርቦት ችግር ያለ አይመስለንም። ሲመጣ ሲራገፍ እናያለን። ለህብረተሰቡ ግን በአግባቡ እየደረሰ አይደለም በጭራሽ። ምክንያቱም እዚህ የሚሸጠው ዘይት እዚህ ለህብረተሰቡ የሚደርሰው በውጪ በገንዘብ ጭማሪ ነው። አንድ ጀሪካን እዚህ 475 ብር ይሸጣል። እዚህ ግን ለህብረተሰቡ ሳይሰጥ ውጭ ላይ ግን 700 ብር ነው ሰው ህብረተሰቡ እየገዛ ያለው።
ሌላኛው ቅኝት ያደረግንበት የየካ ክፍለ ከተማ ወረዳ 9 የሸማች ህብረት ስራ ማህበር ነው። በዚህ ወረዳ የዘይት ምርቱ ደርሶ በስሩ ባሉ ሱቆች እየተሸጠ ቢሆንም በበቂ መጠን ግን እያገኘን አይደለም ብለዋል አስተያየታቸውን የሰጡን ነዋሪዎች።
የመጣሁት 12 ሰዓት ነው። ግን አሁን ዘይት ዛሬ ከሰዓት ነው የተባልነው። የለም እኛ ከጠዋት ጀምረን እዚህ የተሰለፍን ወይ ትናንት አልለጠፉም። ትናንት ቢለጥፉ ኖሮ ህዝቡ አይንከራተትም፣ እዚህ ጋር አይቆምም። የተለጠፈውን አይቶ ወደ ቤቱ ይሄዳል። እነሱ የለጠፉት 3:30 አሁን ለምን እንደዚህ ይሆናል?
11 ሰዓት መጥቼ ቁጭ ብያለሁ። እስካሁን ወረፋ ይዤ ባለቤቴ በሽተኛ ነው፣ አልጋ ላይ ነው፣ አይን ታማሚ ነው። ይሄው አልገባም። ወረፋ ፈርቼ ቁጭ አልኩ።
ለሊት 9 ሰዓት ላይ ወጥቶ የሚጠብቀው እናቶች መቼ ነው ዘይት የሚያገኙት? 6 ሰዓት ላይ 5 ሰዓት ሳይሞላ አለቀ ይባላል። ይህን ሁሉ ወረፋ ይዘው ማለት ነው።
ብዙ ጊዜ ነው ዘይት ካገኘን። አሁን ትናንትና መጣሉ፣ ዛሬ ሄደን ሰልፉ ሰልፍ አይደለም፣ እንዲያውም ትተን ሄደናል። ስራ ገቢ ነኝ ብዬ በስንት መከራ ለምኜ ለምኜ አይቻልም አሉኝ። አይቻልም ሲሉኝ ጊዜ እኔ ምንም ማድረግ አልችልም ብዬ ጥዬ ሄጃለሁ።
ባለን የዘይት ስርጭት አሁን በአዲሱ የመጣልን የለም። ምናልባት ትላንትና ያሰራጭናት ካርቶን ላይ ከመጀመሪያ ከነበሩ ሰዎች ያው የመጀመሪያው የወሰደው ሰው ድጋሚ እንዳይወስድ በተመዘገበው ቁጥር ነው የምንሰጠው። ድጋሚ እንዳይወስድ ሰው የሚተርፍ ካርቶን አለና ትላንትና አጋጣሚ ይሄ ጮኸ ተብሎ ጩኸቱ ሲነሳ ጩኸቱን ለማርገብ 408 ካርቶን ነበረች መጋዘን ሸማች መጋዘን ላይ የነበረው፣ እሱን አውጥተው በየሱቃቸው በሸማች ሱቅ ያልደረሰው አዲስ ተመዝጋቢ አዲስ ምዝገባም ስላለ ያልደረሰው ምዝገባ እንዲደርስ አድርገን ያከፋፈልነው ሂደት አለ።
የገባው ማክሰኞ ዕለት ነው። ማክሰኞ ዕለት ገብቷል። ትናንት ሮብ ዕለት ሽያጭ ጀምረናል ማለት ነው። በሊትር ስንገልጸው 12,800 ነው የገባው። በፍሬ ስንገልጸው ወደ 600 በካርቶን ማለት ነው። በካርቶን 640 ነው። ስለዚህ ይህንን ነው እንግዲህ እያዳረስን ያለ ነው። በእኛ ወረዳ ደግሞ ባለን መረጃ ደግሞ እስከ 12,000 ሰው ትስስር የተፈጠረለት አለ ማለት ነው። ስለዚህ ይህንን ያክል ሰው ማስተናገድ አይቻልም። ግን ያው እኛ የመጣችውን 640 ካርቶን ለተሰልፎ ቅድሚያ ለመጣ ሰው አስተዳደሩም ሌላውም አካላት ባለበት እያስተናገድን ያለ ነው ማለት ነው።
እኛ ወረዳ 6 ነው አንድነት ሸማች ማህበር። ቀድሞ የነበረው ዘይት ፓልም ዘይት ብቻ ነው እስካሁን የነበረው መጋዘን ውስጥ ያለው ወጥቶ እየተሸጠ እየተከፋፈለ ያለው።
እንጂ አዲስ የመጣ የለም።
በተገኘንባቸው አካባቢዎች የዘይት ምርቱ ከሸማች ህብረት ስራ ማህበራት ውጪ በጭማሪ ዋጋ እየተሸጠ ነው የሚለውን የነዋሪውን ጥቆማ ይዘን ቅኝት ባደረግንበት የኮተቤ ገበያም ምርቱ ከ700 እስከ 750 ሲሸጥ ተመልክተናል።
ሰላም ነው እናት? ዘይት ስንት ነው?
ዘይቱ 730።
730 አይቀንስም? ዘይት ስንት ነው?
750።
ዘይት ስንት ነው?
700።
700 መጨረሻው።
በቅኝታችን ያስተዋልነውንና የነዋሪውን ጥያቄ መሰረት አድርገን የከተማ አስተዳደሩን የንግድ ቢሮ ጠይቀናል። የቢሮ ምክትል ኃላፊ አቶ መስፍን አሰፋ በከተማዋ የሚቀርበው የዘይት ምርት ውስን መሆኑን በመግለጽ ሁሉንም የሸማች ህብረት ስራ ማህበራት ማዳረስ እንደማይቻል ተናግረዋል። በከተማዋ 146 የሸማች ህብረት ስራ ማህበራት መኖራቸውን የጠቀሱት የንግድ ቢሮ ምክትል ኃላፊው በትናንትናው ዕለት ለ61 ዛሬ ደግሞ ለ16 የሸማች ህብረት ስራ ማህበራት የዘይት ምርቱ የተሰራጨ መሆኑን ተናግረዋል። በሚቀጥሉት ቀናትም ለተቀሩት 69 ማህበራት ስርጭቱ ይቀጥላል ብለዋል።